ወደ አፍሪካ መረጃዎቻችን ስናመራ በሳምንቱ አጋማሽ በተደረጉ የአፍሪካ ጨዋታዎች መካከል ወይም ደግሞ ሊደረጉ ቀጠሮ ተይዞላቸው ከነበሩ ጨዋታዎች መካከል አንደኛው ሞሮኮን ከጊኒ በጊኒ ሊያገናኝ ቀጠሮ ተይዞለት የነበረው ጨዋታ ነበር። ይህ ጨዋታ ግን ጊኒ ውስጥ በተከሰተው መፈንቅለ መንግስት ምክንያት እንዳልተካሄደ ይታወቃል። ታዲያ የሞሮኮ ተጫዋቾች ከጊኒ ከወጡ በኋላ የተለያዩ መልእክቶችን ወይም ሀሳቦችን እያሰሙ ይገኛሉ። እንግዲህ ተጫዋቾቹ ካሰሟቸው ሀሳቦች መካከል ከገና ከእንቅልፋቸው ሲነቁ በየአካባቢው ሙሉ ለሙሉ የጥይት ድምጽ ነበር የሚሰማው። ያ እጅግ በጣም አስፈሪ እንደሆነ ለሞሮኮ እግር ኳስ ፌዴሬሽን ይፋዊ ገጽ ላይ የሰጡት መግለጫ ያሳያል። በተለይም የተከላካይ መስመር ተሰላፊው አግዌርድ እንደሚያነሳው ከሆነ ከእንቅልፋችን ስንነቃ አገር ሰላም ነው ብለን ነበር የነቃነው። ነገር ግን ጆሯችን በመጀመሪያ የሰማው ከፍተኛ የሆነ የጥይት ሩምታዎችን ነበረ። እነዛን ለኛ በጣም ስጋት ፈጥሮብን ነበረ። ምስጋና ለንጉሳችን ንጉስ መሐመድ አምስተኛ ይሁንና በስተመጨረሻም በሳቸው ጥረት ከጊኒ መውጣት ችለናል ሲል ሀሳቡን ይገልጻል። አሰልጣኝ ቫሂድ ሀሊሎዚችም ምስጋና ለንጉሱ ይሁን፣ ከዛ በነጻነት ወይም ደግሞ በሰላም እንድንወጣ አድርጎናል ብለው ሀሳባቸውን ሰጥተዋል። አሽራፍ ሀኪሚ በበኩሉ የሞሮኮ ሕዝብን ብቻ ሳይሆን የሞሮኮ መንግስትን ብቻ ሳይሆን ያስጨነቀው ጉዳዩ ፓሪስ ሴን ጀርማንም ጭምር ነበር። ፓሪስ ሴን ጀርማ ከጊኒ እስከወጣሁበት ደቂቃ ድረስ ከኔ ጋር እያንዳንዱን ደቂቃ attachment ነበረው የሚል ነገር አንስቷል። በጊኒ የነበራቸው ቆይታ ግን ምናልባትም ለማመንም ሆነ ለመቀበል እጅግ በጣም አዳጋችና አስቸጋሪ የሚባል እንደሆነ፣ ጭንቀትን የለቀቀባቸው እንደነበረ ተጫዋቾቹ ከጊኒ መውጣት ከቻሉ በኋላ አንስተዋል። በጊኒ እንግዲህ ከሰሞኑ በተፈጠረው የመፈንቅለ መንግስት ምክንያት የሞሮኮ ተጫዋቾች በሆቴል ውስጥ ተዘግቶባቸው እንደቆዩ የሚዘነጋ አይደለም። አሁን ግን በሰላም እንግዲህ ወደ ሀገራቸው መግባት የቻሉበትን እድል በንጉሳቸው አማካኝነት ተመቻችቶላቸዋል። ወደ አውሮፓ ነክ መረጃዎቻችን ስናመራ በዓለም ዋንጫ የምድብ ማጣሪያ ጨዋታዎች የሀገራት በአውሮፓ ምድብ ማለት ነው ጨዋታቸውን ትላንትና አድርገዋል። እንግሊዝ ከፖላንድ ያደረጉት ጨዋታ ዋርሶ ላይ የተደረገ ጨዋታ ነበር። ይህ ጨዋታ 1-1 በሆነ ውጤት ተጠናቋል። ሃሪ ኬን 72ኛው ደቂቃ ላይ አስደናቂ ቆንጆ የምትባል ግብ ማስቆጠር ቻለ። የኋላ ኋላ ግን ተቀይሮ የገባው ሺዝማንስኪ ከሌቫንዶቭስኪ የተሻገረለትን ኳስ በማስቆጠር እንግሊዛውያኑ ባለቀ ደቂቃ ነጥብ ተጋርተው እንዲወጡ አስገድዷቸዋል። ሃሪ ኬን ውጤቱን ለመቀበል እጅግ ያዳግታል ሲል ሀሳቡን ገልጿል። ከጨዋታው በኋላ ስድስተኛው የብሔራዊ ቡድኑ ከፍተኛ ግብ አስቆጣሪ መሆን የቻለበትን ውጤት አስመዝግቧል። 41 ጎል ላይ ደርሷል ሃሪ ኬን። ሩኒ 53 ጎሎችን አስቆጥሮ ነው የከፍተኛ ግብ አግቢነቱን በእንግሊዝ ብሔራዊ ቡድን ተቆጣጥሮ የሚገኘው። ምናልባት ሃሪ ኬን እድሜውም ገና እንደመሆኑ ሪከርዱን የመስበር እድል አለው እየተባለ ይገኛል። ባለፉት አምስት ጨዋታዎች አምስት ግቦችን ማስቆጠር ችሏል። በ international break ኡ ደግሞ ሃንጋሪ፣ አንዶራ እንዲሁም ደግሞ ትናንት ፖላንድ ላይ ግብ ማስቆጠር ችሏል። ለሃሪ ኬን ጥሩ international break ነው ብሎ መናገር ይቻላል። የእንግሊዝ ብሔራዊ ቡድን ትላንትና አንድም ቅያሪ ሳያደርግ ነው የወጣው። ጋሬት ሳውዝጌት ያለ ቅያሪ መጨረሳችን ትክክለኛ ውሳኔ ነው ሲሉ ሀሳባቸውን ሰጥቷል። አይስላንድ በጀርመን 4-0 ተሸንፋለች። በዚህ ጨዋታ ላይ ሰርጅ ናብሪ፣ ሩዲገር እንዲሁም ደግሞ ሌሮይ ሳኔ እና ቲሞ ቨርነር ግቦችን ማስቆጠር ችሏል። በዚህ ጨዋታ ግብ ማስቆጠር የቻለው ሩዲገር ከ2017 ጥቅምት ወር በኋላ ሆኖ ተመዝግቦለታል። ከረዥም ጊዜ በኋላ ነው ብሎ መናገር ይቻላል። የሃንስ ፍሊክ ሰራዊት ግን አሁንም ግብ ማዝነቡን እንደቀጠለ ተመልክተናል። ኮሶቮ ላይ ኮሶቮ በስፔን 2-0 ተሸንፋለች። ፓብሎ ፎርናልስ ለሀገሩ የመጀመሪያ ግቡን ማስቆጠር ችሏል። ከዛም በተጨማሪ ፌራን ቶሬስ ሌላኛዋን ግብ ማስቆጠር የቻለ ተጫዋች ነው። ጣሊያን በወጣቶቿ ታግዛ ሊቱዋኒያን 5-0 በሆነ ውጤት አሸንፋለች። ሞይዘ ኪን ሁለት ግቦችን አስቆጥሯል። ይህም ከ2019 December ወር በኋላ የተቆጠሩ ግቦች ሆነው ተመዝግበውለታል። በዚህ ጨዋታ ላይ ጂያኮሞ ራስፓዶሪ የመጀመሪያ የጣሊያን ብሔራዊ ቡድን ግቡን ማስቆጠር ችሏል። ጆቫኒ ዲሎሬንዞ ሌላኛውን ግብ ሲያስቆጥር፣ ኡስፑ ደግሞ የራሱ ላይ ግብ በማስቆጠር የጣሊያንን አሸናፊነት ወደ 5-0 ከፍ ማድረግ ችሏል። ጣሊያንም 5-0 በሆነ ውጤት ድል ማድረግ ችላለች። ኖርዘርን አይርላንድ ከስዊዘርላንድ 0-0 ሲለያዩ፣ ቤልጂየም በዴኒስ ፕራ ግብ ታግዛ ቤላሩስን 1-0 አሸንፋለች። ዌልስ ከኤስቶኒያ 0-0 ሲለያዩ፣ አርሜኒያ ከሌችተንስታይን 1-1፣ ሰሜን መቄዶኒያ ከሮማኒያ 0-0፣ ግሪክ ስዊድንን ሳይጠበቁ 2-1 ስታሸንፍ፣ አልባኒያ በአርማንድ ብሮሃ ሁለት ግቦች ታግዛ ሳን ማሪኖን 5-0 አሸንፋለች። ሃንጋሪዎች በበኩላቸው አንዶራን 2-1 ማሸነፍ ችለዋል ማለት ነው። ትላንትና የነበሩት የማጣሪያ ጨዋታዎች እነዚህን ይመስላሉ። በአጫጭር ጉዳዮችን ለመመልከት ያክል ኒስ ነጥብ እንደተቀነሰበት ይፋ ተደርጓል። በ French ሊግ ዋን የማርሴይና ኒስ ባደረጉት ጨዋታ አሊያንዝ ሪቬራ ላይ የተደረገ ጨዋታ ነበረ።
በዚህ ጨዋታ ላይ ከደጋፊዎች ጋር ጸብ ውስጥ ተገብቶ ነበር። በተለይ ዲሚትሪ ፓዬ ላይ የተለያዩ የውሃ መጠጫ እቃዎች ሲወረወሩበት ነበረ። በዚህም ምክንያት ዲሚትሪ ፓዬም በብስጭት የተወረወሩበትን እቃዎች መልሶ ደጋፊዎች ወርውሮ ነገሩ ተጋኖ ደጋፊ ወደ ሜዳ ግልብጥ ብሎ እስከ መግባት ደርሶ ነበር። ጨዋታው ኒስ 1-0 እየመራ ነበር የተቋረጠው። ማርሴዎችን በጨዋታው ከዛ በኋላ አንጫወትም ብለው ነበር። አሁን እንግዲህ ዲሲፕሊን ኮሚቴው ውሳኔውን አሳልፏል። በዚህም ኒሶች ሁለት ጨዋታ፣ ይቅርታ፣ የ2 ነጥብ ቅነሳ ተደርጎባቸዋል። ጨዋታው ተቋርጦ የነበረው የማርሴይ ጨዋታም ድጋሚ እንዲያደርጉ ታዘዋል። ሶስት ጨዋታዎችን በሜዳቸው በሚያደርጉባቸው ጨዋታዎች ያለ ደጋፊ ሜዳ ውስጥ እንዲገቡ ወይም ደግሞ እንዲጫወቱ ተፈርዶባቸዋል ማለት ነው። በማርሴይ በኩል ዲሚትሪ ፓዬ የአንድ ጨዋታ ቅጣት ተላልፎበታል። የቡድን አጋሩ አልቫሮ ጎንዛሌዝ በበኩሉ የጸቡ አካል ስለነበር በሚል የሁለት ጨዋታ ቅጣት ሲተላለፍበት፣ ፓብሎ ፈርናንዴዝ የቡድኑ physiotherapist ነው የማርሴይ፣ ለ9 ወራት በ touch line ኑ ላይ እንዳይገኝ ትዕዛዝ ተላልፎበታል ወይም ደግሞ እገዳ ተላልፎበታል ማለት ነው። ፍራንቼስኮ ፍላቺ የቀድሞ የሳምፒዶሪያ አምበልና የአጥቂ መስመር ተሰላፊ እንደነበር የሚዘነጋ አይደለም። ከ12 ዓመታት በተለይ አበረታች ቅመም ተጠቅሟል በሚል እገዳ ከተላለፈበት 12 ዓመታት በኋላ ዳግም ወደ እግር ኳስ ተመልሷል። አሁን 46 ዓመቱ ነው። በዚሁ በሳምፒዶሪያ ቆይታው 110 ግቦችን ማስቆጠር የቻለ ተጫዋች ነው። ለጣሊያን ብሔራዊ ቡድንም 2007 አካባቢ ላይ ተመርጦ እንደነበር የሚዘነጋ አይደለም። ነገር ግን ኢንተር ሚላን እና ሳምፒዶሪያ በተለይ ደግሞ January 28 2007 ላይ ካረጉት ጨዋታ በኋላ ምርመራ ካደረገ በኋላ የኮኬን ተጠቃሚ ሆኖ በመገኘቱ ምክንያት ለ12 ዓመታት ቅጣት ላይ ነበር የሚገኘው። አሁን እንግዲህ ከ12 ዓመታት በኋላ እንግዲህ ሁሉ ነገር ከተረሳ በኋላ ዳግም ወደ እግር ኳስ ስለመመለሱ ተሰምቷል። የቀድሞ አይነት አቀባበል ይጠብቀዋል ሌላ ነገር ቢሆንም ክርስቲያኖ ፍራንቼስኮ ፍላቺ ግን ዳግም ወደ እግር ኳስ ስለመመለሱ ሰምቷል። ፓሪስ ሴን ዠርማን በዋና ጸሐፊው አማካኝነት ለላሊጋው አስተዳዳሪ ሃቬር ቴባስ መልእክቱን ልኳል። በተለይ ሃቬር ቴባስ ፓሪስ ሴን ዠርማን እያወጣው ያለ ገንዘብ ገደብ የለሽ ነው ሲሉ ከሰሞኑ ትችታቸውን መሰንዘራቸው የሚዘነጋ አይደለም። ታዲያ የፓሪስ ሴን ዠርማን ዋና ጸሐፊ ቪክቶሪያኖ ሜሌሮ አንድ ሀሳብ ሰጥተዋል። ቴባስ ስለኛ ገንዘብ ማውጣት ትተው በላሊጋ ውስጥ ስለበዛው መልካም አስተዳደር ስለጎደለበት ላሊጋውና እንዲሁም ደግሞ ስለ እዳቸው ሊያስቡ ይገባል እንጂ ስለኛ ማሰብ አይጠበቅባቸውም፣ እኛ እዳ ውስጥ አይደለንም ሲሉ ምላሻቸውን ሰጥተዋል። ላሊጋው እንግዲህ አሁን ላይ በጣም ከፍተኛ የሆነ እዳ ያለባቸው ክለቦች የተከማቹበት ቦታ እንደሆነ መናገር ይቻላል። ከመልካም አስተዳደር ጋርም በተያያዘ ከፍተኛ የሆነ ትችት የሚደርስበት ሊግ እየሆነ መጥቷል። Even ባርሴሎና እንኳን የዚህ ጉዳይ ተጠቂ ሆኖ በቅርቡ የተመለከትነው ነው የምንገኘው። የክለቦች ወይም ደግሞ የሊግ ፎረም አለ። በየአመቱ የተለያዩ ውይይቶችን ያደርጋሉ። ታዲያ የዓለም አቀፉ የሊግ ፎረም በየ2 ዓመቱ ዓለም ዋንጫ ይካሄድ የሚለውን ሀሳብ እንደማይቀበለው ይፋ አድርጓል። ከፊፋ ሀሳብ በተቃራኒ እንደሆኑም ነው የገለጹት። ፊፋ ለራሱ የአጭር ጊዜ ፍላጎት ሲል ብቻ ነው ይሄንን እቅድ ይዞ የመጣው። ይሄንን ሀሳብ ደግሞ እኛ ልንቀበልና ልናስተናግድ አንችልም ሲሉ ሀሳባቸውን ሰጥተዋል። በእንግሊዝ ፕሪምየር ሊግ የሚጫወቱ በማንቸስተር ሲቲ፣ በማንቸስተር ዩናይትድ፣ ሊቨርፑል፣ ሊድስ፣ ቸልሲ፣ ወልቭስ፣ ኒውካስል ዩናይትድ እና ዋትፎርድ የሚጫወቱ ፓራጓውያን፣ ሜክሲኮውያን፣ ብራዚላውያን እና ቺሊያውያን ለ5 ቀናት በፊፋ ሕግ መሰረት ቅጣት እንደተላለፈባቸው የሚዘነጋ አይደለም። ለምሳሌ ሊቨርፑል እንደ ፋቢኒዮ፣ ፈርሚኒዮ፣ ከዚህ ባለፈ አሊሰን ቤከርን ያጣል በዚህ ሳምንት። በሊድስ በኩል ራፊንሃን የሚያጣ ይሆናል። ከዚህም ባለፈ ሚጉኤል አልሜሮን በኒውካስል በኩል፣ በማንቸስተር ዩናይትድ በኩል ፍሬድ፣ በማንቸስተር ሲቲ በኩል ኤደርሰን፣ በቸልሲ በኩል ቲያጎ ሲልቫ በጨዋታው ላይ እንዲሁም ደግሞ በወልቭስ በኩል ራውል ሄሚኔዝ የሚሰለፉበት እድል እንደሌለ ተሰምቷል። ነገር ግን የፕሪሚየር ሊጉ የተለያዩ official ኦች ከፊፋ ጋር ንግግር እያደረጉ እንደሚገኙና ተጫዋቾቹ በዚህ ሳምንት መጨረሻ ክለቦቻቸውን የሚወክሉበትን እድል ለማግኘት ጥረት እያደረጉ እንደሚገኙ ተሰምቷል። ግሬዝማን ወደ አትሌቲኮ ሲመለስ ትላንትና የመጀመሪያ አቀባበል ተደርጎለታል። ከአትሌቲኮ ደጋፊዎች ጋር ጥሩ የሆነ ግንኙነት አለኝ፣ ይህንን ግንኙነት ዳግም ለማሻሻልና ለመፍጠር ጥረት አድርጋለሁ ሲል ሀሳቡን ሰጥቷል። በአዲስ የጸጉር style ም ነው የመጣው። ቫንዳይክ ለረዥም ጊዜ በጉዳት ከሜዳ ይርቃል ተብሎ ተሰግቶ ነበር ከቱርክ ጨዋታ በኋላ። ነገር ግን ራሱ ቫንዳይክ አሁን አገግሜያለሁ፣ ደህና ነኝ፣ በሳምንቱ መጨረሻ ሜዳ ውስጥ ትመለከቱኛላችሁ ሲል ሀሳቡን ሰጥቷል። ሮናልድ ኪውመን ሚራሌም ፒያኒች ለሰጣቸው ሀሳብ ትችታቸውን መልሰው አቅርበዋል። ሚራሌም ፒያኒች ክብረ ነክ የሆነ መልእክት ነው ለኛ ያስተላለፈው ከባርሴሎና ከለቀቀ በኋላ፣ እሱን የለቀቅነውም ከሱ የተሻለ ተጫዋች በቡድናችን ውስጥ ስላለ ነው ሲሉ ሀሳባቸውን ሰጥተዋል። ስኮት ካርሰን የሳምንቱ መጨረሻ ላይ ማንቸስተር ሲቲና ጋርዲዮላን ለመታደግ ያለው ግብ ጠባቂ እንደሆነ ተሰምቷል። በተለይ ሲቲዎች ኤደርሰንን በፊፋ ቅጣት ምክንያት ለ5 ቀናት የሚያገኙት አይሆንም። ስለዚህ በሳምንቱ መጨረሻ ሌስተር ሲቲን ሲገጥሙ ኤደርሰንን የማንመለከተው ይሆናል። ከኤደርሰን ባለፈ ሁለተኛው ግብ ጠባቂ ዣክ ስቴፈንም ጉዳት አስተናግዷል። በኮቪድ-19 ምክንያት በጨዋታዎች ላይ የሚሳተፍበት እድል የለም። ስለዚህ የተረሳው ሰው ስኮት ካርሰን ሜዳ ውስጥ ልንመለከተው እንደምንችል እየተሰማ ነው የሚገኘው። ኢያን ራይት ሃሪ ኬን ዋንጫ ባለማንሳቱ ዘላለሙን ሲጸጸት ይኖራል፣ የተሻለ ምርጫ መምረጥ ይጠበቅበታል ሲል ሀሳቡን ሰጥቷል። ናፖሊ አራት ተጫዋቾቹን በቀጣይ ሳምንት ሌስተር ሲቲን በዩሮፓ ሊግ ለመግጠም ሲመጣ እንደማያገኝ ተሰምቷል። እነዚህ ተጫዋቾች ዳቪድ ኦስፒና፣ ካሊዶ ኩሊባሊ፣ አሚር ራህማኒ እና ቪክቶር ኦስሜን እንደሆኑ ተሰምቷል። በተለይ በዩኬ red list ውስጥ ወደሚገኙ ሀገራት ለጨዋታዎች ሄደው በመምጣታቸው ምክንያት ነው እነዚህ ተጫዋቾች መሰለፍ የማይችሉት። ኦልድሃም በበኩሉ ደጋፊዎቹን በቀጣይ ትኬት እንዳይገዙ፣ በሁለት ጨዋታዎች ተከታታይ ትኬት እንዳይገዙ አግዷል። ምክንያቱ ደግሞ ባለቤቱን አብደላ ላመስጋምን ተቃውመዋል በሚል ነው ደጋፊዎቹ ትኬት እንዳይገዙ የታገዱት። ግብጽ እንግዲህ አዲስ አሰልጣኝ ስለመሾሟ ተሰምቷል። ከሰሞኑ አሰልጣኝ ሆሳም ኤልባድሪን ምንም አይነት ሽንፈት ሳያስተናግዱ ከ9 ጨዋታዎች በኋላ ማሰናበታቸው የሚዘነጋ አይደለም። ታዲያ ከ9 ጨዋታዎች በኋላ ሆሳም ኤልባድሪ አምስቱን ጨዋታዎች ድል ማድረግ ሲችሉ አራት ጨዋታዎች ላይ ግን በአቻ ውጤት ነበረ ውጤታቸው የተደመደመው። በሳምንቱ አጋማሽ በአፍሪካ የዓለም ዋንጫ ማጣሪያ ምድብ ከጋቦን ጋር በነበራቸው ጨዋታ ላይ 1 አቻ በሆነ ውጤት ነበር የተለያዩት። ምንም እንኳን የጋቦን አሰልጣኝ ለግብጽ performance እጅግ በጣም ተደንቄያለሁ ቢሉም ሆሳም ኤልባድሪን ግን ከስንብት የታደገ አልነበረም ብሎ መናገር ይቻላል። እንደ ሌሎቹ የአፍሪካ ቡድኖች ተጠቃሚ ካልነበሩ ሀገራት መካከል ግብጽ ነች። በተለይ ዋነኛ ተጫዋቿን በሞሳላን ከኮቪድ ጋር በተያያዘ ግብጽ በዩኬ red list ውስጥ የምትገኝ ሀገር መሆኗን ተከትሎ እንዲህ አይነት ተጫዋቾችን ማግኘት አልቻሉም። ሞ ኤልኒኒ፣ ሞሐመድ ኤልኒኒን ማለት ነው። ይህን ተጫዋች ጭምር ማግኘት ያልቻለችበት ሁኔታ ተፈጥሮባት ነበረ። ነገር ግን እነዚህን ሁኔታዎች እንኳን ከግምት ባላስገባ መልኩ አሰልጣኝ ሆሳም ኤልባድሪ ከክለቡ ከብሔራዊ ቡድኑ መሰናበታቸው የሚዘነጋ አይደለም ከ3ና ከ4 ቀናት በፊት። ታዲያ አሁን የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ የነበሩትና ውልደታቸው በሞዛምቢክ የሆነው ፖርቹጋላዊ ካርሎስ ኬሮዥ የግብጽ ብሔራዊ ቡድን ዋና አሰልጣኝ ስለመሆናቸው ተሰምቷል። ካርሎስ ኬሮዥ ከማንቸስተር ዩናይትድ የምክትል አሰልጣኝነት ቆይታቸው በኋላ በተለይ ለሰር አሌክስ ፈርጉሰን እንደ ቀኝ እጅ ነበር የሚታዩት። በነ ክርስቲያኖ ሮናልዶ፣ ሉዊስ ናኒ፣ አንደርሰን አይነት ተጫዋቾች ዝውውር ውስጥ የራሳቸው እጅ አላቸው ተብሎ ይነገርላቸዋል። Even ከማንቸስተር ዩናይትድ ወጥተው ሪያል ማድሪድ በጣም በተቸገረበት ዘመናት የቡድኑ ዋና አሰልጣኝ እንደነበረው የሚዘነጋ አይደለም። በተለይ ሪያል ማድሪድ ከቪቼንቴ ዴልቦስኬን ካሰናበተ በኋላ በጣም የቀውስ ዘመናቶችን ሲያሳልፍ ቡድኑን ሄደው ካገለገሉ፣ በአሰልጣኝነት ከመሩ አሰልጣኞች መካከል አንደኛው እሳቸው እንደነበሩ የሚዘነጋ አይደለም። ያንን በጣም በተለይ በ talent የታጨቀውን የሪያል ማድሪድ ስብስብ የተሻለ ደረጃ እንኳን ማድረስ ሳይችሉ በአመት ውስጥ ሶስት የመጨረሻ ሊጉንም ሲመሩ ነበር። ከዛም ባለፈ ኮፓ ዴላሬ ፍጻሜ ላይ መድረስ ችለው ነበር። በሻምፒየንስ ሊጉ ወደ ፍጻሜ ሊያሳልፋቸው የሚችለው ቦታ ላይ መድረስ ችለው ነበር። ነገር ግን በአንድ ሳምንት ልዩነት ውስጥ ነበር ሶስቱንም ዋንጫዎች ማጣታቸውን ያረጋገጡት። ከዛ ጊዜ በኋላ እንግዲህ በፕሬዚዳንት ፍሎሬንቲኖ ፔሬዝም እሳቸውን አልታገሷቸውም። አሁን ከሪያል ማድሪድ ቆይታቸው በኋላ ብዙ ብሔራዊ ቡድን ላይ ተመልክተናቸዋል። ኢራን ላይ ተመልክተናቸዋል። በተለይ በአውሮፓ ዋንጫው፣ በዓለም ዋንጫው ይዘውት የመጡት የኢራን ብሔራዊ ቡድን እጅግ በጣም አስገራሚ የሚባል ቡድን ነበር። በመከላከሉ እጅግ በጣም አደገኛ፣ በ counter attack ግቦችን የሚያስቆጥር፣ ግብ ብዙ የማይቆጠርበት ቡድን ነበር። በብዙ ጨዋታዎች ላይ የኢራን ብሔራዊ ቡድን ላይ በተለይ ግብ ማስቆጠር ችግር እንደነበረ ብዙ ብሔራዊ ቡድኖች ታዝበውታል። በነ ድዣገር የተመራ ቡድን ገንብተው ነበር። አሁን ግን ኮሎምቢያ ብሔራዊ ቡድን ላይ አጀማመራቸው ጥሩ አለመሆኑን ተከትሎ ከኮሎምቢያ ብሔራዊ ቡድን ከተሰናበቱ በኋላ እረፍት ላይ ነበሩ ካለፈው ህዳር ወር ጀምሮ። አሁን የግብጽ ብሔራዊ ቡድን አሰልጣኝ መሆናቸው ተረጋግጧል። በቀጣይ ሳምንት ግብጽን እንደሚረከቡ የእግር ኳስ ማህበሩ ይፋ አድርጓል። በቀጣይ እንግዲህ በካርሎስ ኬሮሽ ስር የግብጽ ብሔራዊ ቡድን መሻሻል እስከምን ደረጃ ድረስ ሊጓዝ ይችላል የሚለውን አብረን የምንመለከት ይሆናል ማለት ነው። በአጠቃላይ ግን የግብጽ ብሔራዊ ቡድን አዲሱ አሰልጣኝ እሳቸው ስለመሆናቸው ይፋ አድርጓል ማለት ነው። እንግዲህ የአፍሪካ ሀገራቶች ላይ በእንዲህ አይነት ሁኔታዎች መፈጠራቸው አዲስ ነገር አይደለም። ሞሐመድ ኤልኒኒ ወደ ቱርክ የሚያመራበት እድል እንዳለ ተሰምቷል። ይህ ግብጻዊ ተጫዋች በአርሰናል እንግዲህ የመሰለፍ እድል እያገኘ እንዳልሆነ ይታወቃል። ታዲያ የቱርኩ ታማኝ የዘገባ ምንጭ አጃንስፖር ይዞት በወጣው ዘገባ የ28 ዓመቱ ግብፃዊ ሞ ኤልኒኒ በቀጣይ ቀናቶች ውስጥ ጋላታሳራይን ለመቀላቀል የሚችልበት እድል ሰፊ ስለመሆኑ ውስጥ አትቷል። በተለይም ጋላታሳራይና መሐመድ ኤልኒኒ በግል ጥቅማጥቅም ከስምምነት ስለመድረሳቸው ነው የተሰማው። በአመት እስከ 2.25 ሚሊዮን ፓውንድ ድረስ ያገኛል ተብሎ ይጠበቃል። በሳምንት እስከ 250 ሺህ ዩሮ ድረስ ሊያስገኝለት የሚችል ከፍተኛ ደሞዝ ነው የቀረበለት ነው የተባለው። በተለይ ራሳቸውን እያጠናከሩ የሚገኙት ጋላታሳራዮች ከቤሽኪታሽ ጋር ያላቸውን ርቀት ለማጥበብ በሚመስል መልኩ ነው የሞ ኤልኒኒን ዝውውር ለመጨረስ ደፋ ቀና ያሉ የሚገኙት። በዚህ የዝውውር መስኮት ከዚሁ ከእንግሊዝ የሊድስ ዩናይትዱን የተመላላሽ የመስመር ተከላካይ ተሰላፊ የሆነውን ኤዝገጃን አሌዮስኪን ማምጣታቸው የሚዘነጋ አይደለም። አሁን ደግሞ ኤልኒኒ ላይ ፊታቸውን ጥለዋል ነው የተባለው። የቱርክ የዝውውር መስኮት እንዳልተዘጋ ይታወቃል። አርሰናልና ጋላታሳራይ ግን አሁንም ምንም አይነት ስምምነት ላይ መድረስ እንዳልቻሉ እየተሰማ ነው የሚገኘው። ትላንትና የዳይመንድ ሊግ ውድድር ተካሂዶ ነበረ። ታዲያ በዳይመንድ ሊግ ውድድር ብሩንዲያዊቷ ፍራንሲስ ኒዮንሶባ በውድድሩ ላይ መሳተፍ ችላለች። በተለይ በ800 ሜትር ባለፈው በተጠናቀቀ የቶኪዮ ኦሎምፒክ ላይ ትሳተፋለች ተብሎ ቢጠበቅም የመሳተፍ እድል ሳታገኝ ቀርታለች። ምክንያቱም ከ2018 ጀምሮ የዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር IAAF ይዞት የወጣው አንድ ሕግ አለ። የቴስቴስትሮን መጠናቸው ከፍ ብሎ የተገኘባቸው ሴት አትሌቶች የሚወዳደሩበትን ርቀት ከፍ እንዲያደርጉ ይገደዳሉ። በዚህ ካስተር ሰሜንያን እንደ ምሳሌ መውሰድ ይቻላል። 800 ሜትር ተወዳዳሪ ነበረች። ነገር ግን ደግሞ ወደ 1500 ሜትር እና ወደ 5000 ሜትር ውድድሮች ከፍ እንድትል እንደተደረገች የሚዘነጋ አይደለም። አሁን ደግሞ ተመሳሳይ ዕጣ የደረሳት ኒዮንሶባ ነበረች። ኒዮንሶባ ታዲያ ከዳይመንድ ሊጉ ላይ ትላንትና በዙሪክ የ5000 ሜትሯን አሸናፊነት በደንብ ጠንቅቃ የምታውቀውን ኬንያዊቷን ሄለን ኦቢሪን ማሸነፍ ችላለች። እቺ ብሩንዲያዊት አትሌት እንግዲህ ከትላንትና ድሏ በኋላ ወደዚህ ውድድር ስመለስ እንግዲህ ወደ 5000 ሜትር ነው መወዳደር የምትችው ተብያለሁ። ስለዚህ ስፖርትን የተሻለ ለማድረግ ነው ወደዚህ ውድድር የመጣው ስትል ሀሳቧን ሰጥታለች። ነገር ግን ከሷ ትላንትና አስደናቂ የሩጫ መንገድ በኋላ ድጋሚ IAAF ጥናት ሊያደርግ ይገባል የሚሉ አስተያየቶች የተሰጡ ነው የሚገኙት። እሷም ግን አሁንም ከ5000 ሜትር ወደ ርዝመት ዝላይ ሂጂ ቢሉኝ እዛም ሄጄ ከማሸነፍ የሚያግደኝ ነገር የለም። ስለዚህ ለሚመጣው ነገር ሁሉ ዝግጁ ነኝ። እንደ ከዚህ ቀደሙ ጥያቄ የማቀርብበት ምንም አይነት ምክንያት የለም። በሰጡኝ ውድድር ሁሉ እየሄድኩ እያሸነፍኩ ሕጉ ለእኔ ምንም እንዳልሆነ ማሳየት እፈልጋለሁ ስትል ሀሳቧን ሰጥታለች። ምናልባትም ከቶኪዮ ኦሎምፒክ ውድድር ላይ በተለይ ብዙ አትሌቶች ህልማቸው በሆነ ውድድር ላይ የመሳተፍ እድልን አጥታ በዚህ ደረጃ የስነ ልቦና አቅሟ ከፍ ያለ መሆኑ ስትመለከት እጅግ በጣም አስደናቂ ነው ብሎ መናገር ይቻላል። በአጠቃላይ ግን የትላንትና ፍራንሲስ ብሩንዲያዊቷ ኒዮንሶባ ድል ማድረግ የቻለችበት እድል ተፈጥሮላታል። ሄለን ኦቢሪን አስከትላ ነበር የገባችው። የዳይመንድ ሊግ ውድድሮች ዛሬም የሚቀጥሉ ይሆናል ማለት ነው።